ሰላም፣ እንዴት ናችሁ? ሀኒ ሰለሞን ነኝ። ዛሬ በዋሽንግተን ዲሲ ከተማ ውስጥ ነው የምገኘው። በዚህ ባለንበት የኤፕሪል ወር በተለይ ደግሞ እዚህ አካባቢ በጣም በብዛት በበርካቶች የሚጎበኝ አንድ አበባ አለ። ስለ እሱ አበባ ታሪካዊ አመጣጥና እንዲሁም ደግሞ ዞር ዞር እያልን ያለውን ሁኔታ አብረን እናያለን። አብራችሁን ትቆዩ ጋብዛለሁኝ። Subscribe ያላደረጋችሁ subscribe አድርጉ። ቤተሰብ እንሁን። መልካም ጊዜ ይሁንላችሁ። ታሪኩ እንግዲህ ቆየት ያለ ነው። ከ100 ዓመት በላይ አስቆጥሯል። በወቅቱ አላይዛ የምትባል አንድ ሴት ነበረች፣ ጸሐፊ ነች። እሷ ደግሞ በአሜሪካ መንግስት ውስጥ በዲፕሎማትነት የሚያገለግል ጆርጅ የሚባል ወንድም ነበራት። እሱ ለስራ በሚሄድባቸው አጋጣሚዎች እሷም አብራው የተለያዩ ሀገሮችን ለመጎብኘት እድል አግኝታ ነበር። የ cherry blossom አበባ መገኛ የሆነችውን ጃፓንንም የመጎብኘት እድል አጋጥሟት ነበር። በ1885 ዓ.ም. ወደ ዋሽንግተን ዲሲ move አድርጋ አላይዛ ስትመጣ ያንን በጃፓን ያየችውን አበባ ምናልባት እዚህ በሀገራችን ካፒታል ዋና ከተማ ላይ ብንተክለው ጥሩ ሊሆን ይችላል በሚል እንቅስቃሴ ትጀምራለች። ግን ብዙም ድጋፍ አላገኘችም ነበር እስከ 1909 ድረስ። በወቅቱ ፕሬዚዳንት የነበሩት የዊሊያም ባለቤት ሄለን ታፍት የአላይዛን ሀሳብ በመጋራት ከጃፓን መንግስት ጋር እንግዲህ መጻጻፍ ይጀምራሉ። ይህንን ዛፍ አምጥቶ እዚህ ዋሽንግተን ዲሲ ላይ ለመትከል። እንደተባለው ተሳካና 2000 አበባዎችን በመርከብ ተጭኖ ወደ ዋሽንግተን ዲሲ ተላከ። ግን እንደ አጋጣሚ ሆኖ በመሀል ያው በሽታ አጋጠመው ዛፉ ላይና የሀገሪቱ የአሜሪካ የግብርና ሚኒስቴር እንበለው ይህንን አበባ እዚህ መትከል አንችልም፣ ስለዚህ መቃጠል አለበት የሚል ውሳኔ ላይ ይደርሳል። በዛም ምክንያት የመጡት ዛፎች እነዛ 2000 ዛፎች እንዲቃጠሉ ይደረጋል። በዛም እንግዲህ አላበቃም። ተመልሰው እንደገና ከጃፓን መንግስት ጋር መጻጻፍ ይጀምራሉ። የአሜሪካ መንግስትም በጉዳዩ ላይ ይቅርታ ጠይቆ በድጋሚ ይህ ዛፍ እንዲላክለት ይጠይቃል። በወቅቱ በጃፓን የአሜሪካ አምባሳደር የነበሩት ሰው ተጨማሪ 3000 አበባዎች እንደ አዲስ ወደ አሜሪካ እንዲላኩ ይጠይቃሉ የሀገራቸውን መንግስት። በዚህም መሰረት 3000 ዛፎች ወደ አሜሪካ ይላካሉ። ከዛም ከመጡ በኋላም የቀዳማዊት እመቤቷ ሄለን ታፍትና የወቅቱ የጃፓን አምባሳደር ባለቤት የነበሩት ሴት እንግዲህ አንድ ላይ በመሆን ዛፉን ለመጀመሪያ ጊዜ ተከሉት። ይህ እንግዲህ የሆነው መቼ ነው? በ1912፣ ከ110 ምናምን ዓመት በፊት ማለት ነው። ከዛ በኋላ እንግዲህ በየዓመቱ በዚህ ወቅት ላይ የ cherry blossom አበባ ማበብን ምክንያት በማድረግ ትልልቅ ፌስቲቫሎች፣ የሙዚቃ ዝግጅቶች እዚህ ዋሽንግተን ዲሲ አካባቢ ይደረጋሉ። አሁንም እንግዲህ ያው በኮሮናው ምክንያት እንደዛ አይነት የሙዚቃ ድግስ ባይኖርም በርካቶች ግን ይህ አበባ የሚያብብበትን ጊዜ በመጠበቅ መጥተው ፎቶዎች ይነሳሉ፣ የተለያዩ ነገሮችን ያደርጋሉ፣ ጥሩ ጊዜም ያሳልፋሉ። የዛሬው ቪዲዮ እንግዲህ ያያችሁትን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። Like አድርጉ፣ share አድርጉ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። በሌላ ቪዲዮ እስክንገናኝ ቻው።